አስፈሪና አስደንጋጭ የሆነ ለግብጽ ከባድ የሆነ ጉዳይ ወታደሩን ማዕቀብ መጣል ነው ይላል። የተለያዩ አዳዲስ የሆኑ መሳሪያዎችን በድንበር ላይ የማስፈር ከአሜሪካ የተመደበልን የሆነ ቋሚ የሆነ ገንዘብ አለ ይላል። ምንም አያፍሩም።
مليار و300 مليون دولار، وكان في 95 مليون دولار بيتم التلاعب. السلام عليكم ورحمة الله. تطورات خطيرة، ويبدو ان احنا داخلين يعني على تهديدات يعني صعبة.
ከሰላምታ በኋላ በቀጥታ ያለው ምንድን ነው? እኛ በጣም አደገኛ የሆነ የስጋት የማስፈራሪያ ስንዘራዎች ከተለያዩ አካባቢዎች የሚመጡብንን በማስተናገድ ላይ ያለንበት ሁኔታ ላይ እንገኛለን።
بتمس مصر وبتمس المنطقة بالكامل، لأن من أول لما طلعوا امبارح التقارير بتاعت إن الجيش الإسرائيلي رسميا بيتهم مصر بانتهاك اتفاقية السلام.
በመጀመሪያ የዚህ ጉዳይ ከእስራኤል ጋር የሚገናኝ ስለሆነ ነው የናታንያሁ ፎቶን እዛ ላይ ያያችሁት። በግብፁ የወታደር ላይ ማለት ባለው የተለያዩ እንቅስቃሴዎች በድንበሮች አካባቢ በመሳሰሉት የእስራኤሉ መንግስት የግብፅ ፕሬዝዳንት ወይም ደግሞ የግብፅ መንግስት ከካምፕ ዴቪድ ጋር በተያያዘ የገባውን ቃልና የተዋዋለውን ውሎች እያከበረ አይደለም የሚል ትልቁ ክስ አቅርቦበታል። ይህንን ክስ ተከትሎ በአሜሪካ በኩል የመጣ አንድ የወጣ መግለጫ አለ። እሱን ነው ዛሬ የምናየው ማለት ነው።
تنشر يعني سواتر وتحصينات مدرعة في وسط سيناء لصد أي غزو إسرائيلي محتمل على الأراضي المصرية. لقينا
በመጀመሪያ የእስራኤል ወታደርን ለመከላከል በሚመስል ማለት በቀጥታ ይህ ነው ባይሉም ነገር ግን የተለያዩ አዳዲስ የሆኑ መሳሪያዎችን በድንበር ላይ የማስፈር እንደዚሁም ደግሞ የተለያዩ የጥንቃቄ የሚመስሉ እንቅስቃሴዎችን በግብጽ በኩል የታዘበው የእስራኤል መንግስት በቀጥታ ይህንን እንቅስቃሴ ከሰላም ማደፍረስ ወይም ሰላም ካምፕ ዴቪድ ላይ የፈረሙትን የሰላም ስምምነቶች የሚጥስ የሆኑ እንቅስቃሴዎች እንደሆነ አድርገው ነው እያቀረቡባቸው ያለው። ይሄ መነሻው ነው እንግዲህ። Okay።
النهارده يعني حصل شيء غريب، حصل الإدارة
ስለዚህ ዛሬ በጣም አስደንጋጭና የሚገርም ነገር ተፈጥሮብናል፣ ተከስቶብናል። شيء غريب ማለት በጣም ልዩ የሆነ አስደንጋጭ እና በጣም ያልተጠበቀ የሆነ ነገር ተከስቶብናል ይላል። እሱም
بتاعت بايدن قبل ما تمشي فرضت عقوبات على الجيش المصري.
የባይደን መንግስት ወደ እንግዲህ ከስልጣን ከመልቀቁና ወደ normal ህይወቱ ከመመለሱ በፊት የመጨረሻው ስራ አድርጎ የወሰደው የግብፅን መንግስት ማለትም የወታደሩን ማዕቀብ መጣል ነው ይላል እና ወታደሩ ላይ ማዕቀብ እንደጣለ ነው እንግዲህ እየተነገረ ያለው። ስለዚህ ይህ የመጀመሪያው በጣም አስፈሪና አስደንጋጭ የሆነ ለግብፅ ከባድ የሆነ ጉዳይ ነው።
عقوبات صريحة ازاي؟
ግልጽ የሆነ ቅጣት፣ ግልጽ የሆነ ማዕቀብ عقوبات። ሱብሃንአላህ፣ በአረብኛ በአማርኛ ማዕቀብ ነው የምንለው። عقوብ عقاب በአረብኛ ነው። ማዕቀብ عقاب በእንትን በአረብኛ عقاب ማለት ቅጣት ማለት ነው። ስለዚህ በግብፅ ላይ በቀጥታ ወይም ደግሞ ክልከላ እገዳ አድርሶባቸዋል። ምንድን ነው እሱ?
يعني احنا المفروض يعني بنستحق من الولايات المتحدة الأمريكية مليار و300 مليون دولار.
በጣም የሚገርመው ራሳቸው ሲያምኑ ነው። አሁን በአሜሪካ በኩል ለወታደሮቻቸው የሚውል ወይም ደግሞ በእስራኤልና በአካባቢው ላይ ያለውን ሰላም በማስከበር ረገድ ራሳቸው መጀመሪያ ለእስራኤል ሙሉ ታማኝ እንዲሆኑ፣ እንደዚሁም ደግሞ ለእስራኤል ምናልባትም አሁን የሚያደርጉትን የተለያዩ ለምሳሌ ጋዛዎች ላይ መዝጋት፣ ምንም አይነት ስደተኛ ከነሱ አለመቀበል፣ ወይም ደግሞ በአጠቃላይ የተለያዩ ምናልባት ወደ ጋዛ ሊገባ የሚችል የሆነ ወይም ጋዛ ለመግባት የሚችል የሆነ እርዳታ የመሳሪያ ሊሆን ይችላል፣ ሌላም ራሳቸውን የመከላከያ ነገር በፍጹም በግብጽ በኩል አንድም ነገር እንዳይገባ በመጠበቅ፣ ሌላው ደግሞ ከተለያዩ የአረቡ ዓለም ጋራ እርቅ እንዲፈጥሩና ከእስራኤል ጋር ያላቸውን ግንኙነት ተጥቢዕ ይሉታል በአረብኛ፣ normal ማድረግ የሚለውን normalization የማድረግ ስራ ይሰራሉ። ይህንን እየሰሩ ነው። እንግዲህ እኛን እንደ ኢትዮጵያ ከእስራኤል ጋር ነው የሚሰሩት፣ የእስላምና የአረብ ጠላት ናቸው እያሉ እኛን የሚያወግዙን ማለት ነው። ግን ዋና ለእስራኤል ደጋፊና ከእስራኤል ጋር አብረው የሚሰሩ መሆናቸውን ራሳቸው እያመኑ ነው። እዚህ ጋር ምን ይላል? ለእስራኤል በሚገባው ወይም ደግሞ ለእስራኤል የሚገባውን ነገር በማድረግ ግብጽ ከካምፕ ዴቪድ ጊዜ ጀምሮ የምታገኘው እርዳታ አለ ይላል። ይኸውም 1 ቢሊየን 300 ምናምን ሺህ ዶላር ነው። በዶላር ይህን ያህል ብር በጣም ብዙ ነው። እንደገና ብንሰማው ደስ ይለኛል።
يعني حصل شيء غريب، حصل الإدارة بتاعت بايدن قبل ما تمشي فرضت عقوبات على الجيش المصري.
በወታደሩ ላይ ብቻ ነው። ይሄ እንግዲህ ለወታደር ብቻ የሚሰጥ የሆነ እርዳታ ነው። ከእርዳታ ውጭ ከዚህ ከገንዘብ ማለት ከመሳሪያ በመሳሪያ ስም ወይም መሳሪያ ወይም በብር የሚሰጠው ውጪ ደግሞ ማለት ከወታደር እርዳታ ውጪ ደግሞ ሌላ ራሱን የቻለ ሌላ ቢሊየን ዶላር አላት።
عقوبات صريحة. ازاي يعني احنا المفروض يعني بنستحق من الولايات المتحدة الأمريكية.
እንግዲህ እሱ የሚለው ምንድነው? ይሄ መብታችን ነው ወይም ደግሞ ከኛ ለኛ ከአሜሪካ የተመደበልን የሆነ ቋሚ የሆነ ገንዘብ አለ ይላል። ምንም አያፍሩም ይህን ሲናገሩ ማለት ነው። ስለዚህ እነሱ ለአሜሪካ እንግዲህ በአካባቢው በተለይ የአረቡ ዓለም ለአሜሪካ ያለውን እይታ ሁላችንም እናውቃለን። የእስራኤል ዋና አበልጅ ነው የሚባለው ወይም ምንድን ነው የሚባለው ወይም ደጋፊ ናት፣ ወይም ደግሞ እንደ አባት እንደ እናት ሆና በደንብ እስራኤልን የምታግዝ የምትደግፍ አገር ማለት አሜሪካ ናት። ከአሜሪካ ጋር አብሮ ሰሩ ማለት በሌላው ዓለም ላይ የሚታወቀው የእስራኤል ደጋፊም ናቸው ማለት ነው። ምክንያቱም ለእስራኤል ሲሉ ነው ይህንን ብር የሚሰጧቸው እንጂ ዝም ብለው በባዶ አይሰጧቸውም።
مليار و300 مليون دولار تحت.
ስለዚህ ይሄ 1 ቢሊዮን 300 ሚሊዮን ዶላር፣ 1 ቢሊዮን 300 ሚሊዮን፣ ይሄ በጣም ብዙ ብር ነው። ይህንን ብር በቋሚ መልኩ በየአመቱ በመሳሪያ ወይም ደግሞ በብር መልኩ ይሰጣቸዋል በየአመቱ ማለት ነው። ይህንን እናገኝ ነበረ።
مسمى المعونة، هم بيسموها المعونة.
እና ስሙ ምን ይባላል?
إسرائيل.
እገዛ። በቃ የግብፅ መንግስት እንግዲህ ልክ እንደ አንድ የደሃ አገር በትክክል እርዳታ የሚሰጠው መሆኑን እየመሰከረ ነው ማለት ነው። ራሱ ይህንን ምንም ሳያፍሩ ነው የሚናገረው።
أو لمصر. فكان في اتفاق بين الإدارة المصرية وبين إدارة بايدن مع الشركة اللي خلاص يعني في كان جزء مخصص دايما بنتلاعب بيه يعني على الصعيد السياسي في مجال حقوق الإنسان.
ስለዚህ እነሱ ግን ይላል ይህንን ብር እኛን በሚሰጡን ወቅት ለነሱ የምንውልላቸው ውለታዎች አሉ። ስለዚህ ያንን ውለታዎች በአጓደልን ጊዜ ወይም ደግሞ የሆነ ጫና የፖለቲካ ጫና የሚያስፈልግ በሆነ ጊዜ፣ ይሄ ነው ማለት ብድር በምትወስድበት ወቅት አገር ላይ በጣም ብድር ባበዛህ ቁጥር ወይም ደግሞ በስጦታ የሚሰጥበት ሁኔታ ካለ ሌላ የፖለቲካ መደራደሪያ ነገር ምናልባት ይኖራል። አንዳንዱ ላይ ምን ያህል የከፋ ነው፣ ምን ያህል ደግሞ ሰጥቶ መቀበል ነው የሚለው እንዳለ ሆኖ ማለት ነው። ስለዚህ አሜሪካ ከግብፅ ይህን ያህል በጣም የምትፈልገው ነገር የለም። ዋናውና ትልቁ ነገር ከእስራኤል ጋር በተያያዘ ጥሩ ጎረቤት ሆኖ ከዛም ማንም ጥቃት ደግሞ እስራኤል ላይ እንዳይሰነዝር መጠበቅ ነው። ይሄ ትልቁን ዋናውን ስራ ነው ግብፅ የምትሰራው። ስለዚህ ለዚህ ደግሞ የሚሰጣት ብር እሱ እንደሚለው አንድ ነጥብ ወይም 1 ቢሊዮን 300 ሚሊዮን ዶላር ነው። ይህንን ገንዘብ ምን አደረጉት?
تضحكش. اه والله مجال حقوق الإنسان شايف.
እና የህዝብ መብት ወይም ደግሞ ሰብአዊ መብት ጥሰት ምናምን አደረገሳችሁ ወይም አደረጋችሁ ባሉ ጊዜ ደግሞ ቆንጥጥ ያደርጉናል ነው የሚለው። ይሄ በቃ የታልልቅ ሀገሮች አሜሪካን ጨምሮ ራሻ፣ ቻይናም ጭምር አሁን ሌሎቹም ሀገራት ብዙ ጊዜ ገንዘብ በሚሰጡን ወቅትና በጣም ለቀቅ ባሉ ቁጥር ያው የሆነ ጊዜ መሳብ የሚፈልጉትን ነገር መሳቢያ ነው ማለት ነው።
غزة بيحصل فيها إيه وشايف إسرائيل بتعمل إيه، بس لا، حقوق الإنسان.
ስለዚህ እነሱ ለምሳሌ እስራኤሎች በጋዛ ላይ ያን ያህል ጥፋት ሲያደርሱ حقوق الإنسان አይሉም፣ ማለት የሰብአዊ መብት ምናምን የሚል ብዙ ነገር አያወሩም። ግን በሌሎች ዓለም ላይ የሆነች ነገር ተፈጠረ ሲባል ግን እና የእነሱን ስትራቴጂ የሚነካባቸው ነገር ሲፈጠር ያንን ሀገር የሆነ ሰብአዊ መብት ጣስክ ምናምን ብሎ መቆንጠጥ ይችሉበታል።
طبعا هي لعبه يعني، بس وصلنا لتفاهم في شهر 9 اللي فات اللي إحنا مش هيتلعب علينا اللعبة دي، اللي إحنا هناخد المستحقات بتاعتنا بالكامل، مليار و300 مليون دولار، وكان في 95 مليون دولار بيتم التلاعب بيهم.
እና በዚህ ብር ላይ የተወሰነ ብር እያጎደሉ ወይም ደግሞ መያዣ እያደረጉ ይህን ካደረጋችሁ እንጨምራለን አለዛ እንወስደዋለን እያሉ ደግሞ ያው የተወሰነ ብር መያዣ ያደርጋሉ ይለናል።
بايدن قال لك لا انت كويس، ووزارة الخارجية الأمريكية قالت لا انت زي الفل، انت ما عندكش انتهاك لحقوق الإنسان، انت 100 100 وزي الفل، عشان ملف المفاوضات بتاع غزة. لقينا امبارح اللي بايدن لحس كلامه.
እስካሁን ድረስ በአሜሪካ መንግስት ይህንን ስጦታ እየሰጡም ከዛም ደግሞ የግብፅን ሰብአዊ መብት ጥሰቶች ምናምን ጉዳይ ሌሎች የተለያዩ ክሶች ቢያቀርቡም እነሱ ግን አሜሪካኖቹ እንደውም አይ ምንም ችግር የለም የሚል በጣም ደጋፊ የሆነ አካሄድን ይሄዱ ነበረ። ከዛ በኋላ ግን አሁን ይህንን አካሄዷቸውን ጆ ባይደን ሽምጥጥ አድርጎ ክዶ ጥሶታል ነው የሚለው።
وشال 95 مليون دولار.
ከዚህ ላይ ወደ 95 ሚሊዮን ዶላር እንግዲህ በጣም ብዙ አይባልም። ከ1.1 ሚሊዮን 300 ሚሊዮን ወይም 1.3 ቢሊዮን ዶላር ይህን ያህል ብዙ ጉዳት የለውም። ከዛ ላይ 100 ቢወሰድባቸው፣ ስለዚህ 95 ሚሊዮን ዶላር ተወሰደብን ነው በቃ ሌላ ነገር የለውም። ይሄ እንደ ቅጣት ያስቀመጡባቸው ነው።
المستحقه للجيش المصري وراح
ይሄ ሙሉ በሙሉ ለወታደሩ የሚገባ የሆነ ብር ነበር።
بعتهم للجيش اللبناني.
አዎ ያንን ብር ግን እናንተ ስሩ የተባላችሁትን ምናልባት ድንበር ላይ ትንሽ ጫኔ ማለት ከሂዝቡላህ ጋም ከምናምን ከሐማስ ጋር ምናምን በነበረው ትግል ሌላው ቀርቶ ከሁቲዎች ጋራ የመኖች እንደዛ የስዊስ ካናልን ጫና አሳድረው 7 ቢሊዮን ዶላር ለማጣት ምክንያት የሆኑትን ጉዳይ እንኳን ምንም ሳያደርጉ ምንም እነሱ ላይ እርምጃ ሳይወስዱ ጭራሽ አረቢቱ አገር ሶማሌች የምታስቀኝ part ማለት ነው የሶማሌዋ አረብ ተነካችብን ብለው ወደ ሶማሌ ድረስ ሲዘምቱ አይተናቸዋል። ስለዚህ እንዲህ አይነቱን ተግባር ማለትም በእስራኤል ጉዳይ ላይ በቂ የሆነ እንቅስቃሴ ስላላደረጋችሁ በእናንተ ምትክ ግን ሉብናኖች የተሻለ እንቅስቃሴ ስላደረጉ ያንን ብር ወደ ሉብናን ወስደነዋል አሏቸው።
قال لك الجيش اللبناني بيواجه يعني تحديات كبيرة، والمفروض اللي هو ينتشر في الجنوب اللبناني والتهديدات اللي من سوريا، هو يستحق الكلام ده أكتر من مصر.
ስለዚህ አሁን ላይ በሉብናን በኩል ወይም የሉብናን መንግስት ወታደሮቹን በተለያየ መልኩ እስራኤልን የሚያገለግሉ የሆኑ ስራዎችን በተለያዩ ድንበሩ ላይ ምናምን በማድረግ የጽንፈኞች ምናልባት የእስራኤል ጠላት ተብለው የሚታሰቡ አንዳንድ አካላት ምንም ነገር እንዳያደርሱብን ጥንቃቄ እየሰሩ ነው። ለእስራኤል ደግፈው እየሰሩ ያሉ የተለያዩ የሉብናን መንግስት ወታደሮች ስላሉ ለእነሱ ነው ይሄ ብር የሚገባቸው ብሎ ለእነሱ ይህንን ብር ሰጥቷቸዋል።
ماشي، ده بعد إعلان إسرائيل ان الجيش المصري بينتشر في وسط سيناء واللي هو
ይህ ሁሉ የሆነው የግብፅ ወታደር ሰይና መሀል ላይ የወታደር እንቅስቃሴ አድርጓል። የተለየ የሆነ መሰራጨት፣ መንቀሳቀስ እንደዚሁ መሳሪያ የማድረስና ሌሎችም አንዳንድ ስራዎችን እየሰራ ነው ብለው በመክሰሳቸው የተነሳ ነው።
خالف اتفاقية كامب ديفيد. زائد ده كله بالتزامن مع صدور يعني التقرير خطير بتاع لجنة يعقوب ناجل اللي اتعملت، دي لجنة حكومية إسرائيل شكلتها بعد.
ሌላው በአንድ ነጅላ ያዕቆብ የሚባል ይሄ አንድ እንትን የፍርድ ቤት case አለ እና እሱንና ማለት በግብጽ በኩል የሚካሄድ እንደዚሁም ደግሞ በተለያዩ የሰብአዊ መብት ጥሰቶች ክስ ነው አሳበው ይህን ነገር ያደረጉት። ግን ዋናውና ትልቁ ክሳቸው ከሰላም ስምምነቱ ጋራ የሚጣረስ በሆነ አይነት መልኩ የግብጽ ወታደሮች ወደ ሲና አካባቢ፣ ሲና በረሃ መሀል አካባቢ ላይ ሲንቀሳቀሱ ታይቷል የሚል ነው።
7 أكتوبر لتقييم الوضع الأمني لإسرائيل والوضع العسكري ويضعوا استراتيجية عسكرية لإسرائيل. التقرير ده خطير جدا، احنا بنتكلم في 130 صفحة، 12 منهم 20 بس، والباقي سري، الباقي سري. 110
ሌላ እንግዲህ ከዚህ ጋራ በተያያዘ በዚሁ ጋር በተያያዘ ያለውን ክስ በሚስጥር አድርገውታል። በጣም ብዙ ገጾች የያዘ የሆነ የግብፅን ጥፋት በሲና አካባቢ ወይም ከእስራኤል ጋር ባላት ግንኙነት እና የካምፕ ዴቪዱን ስምምነት እንደጣሰች፣ የሰላም ስምምነትን እንደጣሰች የሚያሳዩ የተለያዩ ጉዳዮች የተጻፈበት የሆነ document ነበረ። ግን አብዛኛው ሚስጥር ሆኗል ነው የሚለን።
صفحة يعني محاطين بالسرية، محدش يعرفهم إلا الحكومة الإسرائيلية والجيش الإسرائيلي طبعا.
እና የተወሰኑት የሚስጥር ሂደቶች ያው ለእስራኤል ወታደሮችና ለአሜሪካኖቹ ብቻ እንዲታይ ተደርጎ
ال 20 صفحة دول اللي اتنشروا يعني في قمة الخطورة. أولا
ግን 20 ገጽ የሆነው ከዚህ ውስጥ እና ብዙ ሰው እንዲያየውም የተደረገው ሆን ተብሎ ውስጥ ነው። እነዚህ አንዳንድ ሚስጥሮች ብቅ ያሉት በጣም ደግሞ ከባድ ከባድ ሚስጥሮች ናቸው።
هم قالوا، واللجنة دي مكونة من يعقوب ناجل مستشار الأمن القومي الإسرائيلي السابق و13 قيادة عسكرية في الجيش الإسرائيلي. أول حاجة قال لك
እንግዲህ ይህንን የእስራኤልና የግብፅን ጉዳይ በተለይ ከ October 7ቱ የሐማስ ጥቃት በኋላ የነበራት የግብፅ reaction ወይም ደግሞ ምላሽ ምን ይመስል ነበር ከሚለው ጋራ ተያይዞ የነካቸው የተለያዩ ጥፋቶች አሉ ተብሎ የሚታሰቡትን በሙሉ በማጥናትና በማየት ላይ ናቸው።
أنا المفروض أرفع ميزانية الجيش الإسرائيلي في 2025 تصل إلى 34 مليار دولار.
እንግዲህ አሁን ላይ የሚሰራው ይህንን የግብፁንም እንቅስቃሴ ፍርሃት የአንዳንድ ተቃውሞዎችንም ፍርሃት የሚመስል ነው። የእስራኤልን ወታደር ከነበረበት የሚዛንያ ወይም ደግሞ በጀት ወደ 39 አካባቢ ወይም 34 ቢሊዮን ዶላር ከፍ እንዲል ተደርጓል ነው የሚለው።
34 مليار دولار، 7% من الناتج المحلي الإجمالي الإسرائيلي، ده رقم ضخم جدا، رقم ضخم جدا. وبيقول ان أنا هزود الميزانية دي أصلا هضاعفها ب 30 مليار دولار زيادة خلال العقد القادم.
በሚቀጥለው ደግሞ ሌላ 30 ቢሊዮን ጨምረው የእስራኤልን ወታደር ጭራሽ ከበፊቱ በተሻለ ቁመና ላይ እንዲሆንና ራሱ መከላከል እንዲችል ሊረዱት ነው።
لحد 2035 ماشي، يزود الميزانية ويوصلها لمستويات يعني قياسية. بيرفعوا الانفاق العسكري.
ስለዚህ ይሄ እንግዲህ እስከ 2035 ወይም ደግሞ 30 ድረስ በጣም ወይም 2030 እስከምንደርስ ድረስ በጣም ከፍተኛ የሆነ ወታደር ገንብታ በዛ አካባቢ ላይ top የሚባሉ ወታደሮች እንድትገነባ ስራ ይሰራል አይነት ነው።
بطريقة ضخمة على الجيش الإسرائيلي. وبيقولوا الانفاق والمجهود العسكري الإسرائيلي لابد اللي هو يوجه 70% هجومي و30% دفاعي، على عكس ما
እንግዲህ ከዛ በኋላ የአሰላለፉን ሂደት ራሱ ከዚህ በፊት ለምሳሌ 70% መከላከል 30% ማጥቃት ነበር። አሁን ግን በግልባጩ 70% አጥቂ ሆኖ 30% ተከላካይ ብቻ እንዲሆን የማድረግ ስራ ሊሰሩም አስበዋል ነው። እንግዲህ ማጥቃት የመከላከል ትልቁ ስትራቴጂ ነው እንደሚባለው ማለት ነው።
كان موجود قبل كده اللي احنا كنا مهتمين بالدفاع وبالردع، لا احنا المفروض حاليا لا نهتم بالدفاع والردع بقدر ما نهتم بالهجوم والهجوم الاستباقي لمنع اي حشد القوات معادية محتملة.
በማንኛውም ምናልባት ወደፊት ራሱ የሚጠበቅ ይሆን አሁን የግብፁን ለመጠቆም ይመስላል።
ወታደሮችን ለመከላከል እና ቀድሞ ለማጥቃት የተዘጋጀ የሆነ፣ ስለዚህ ከዚህ በኋላ የመከላከል አይነት ባህሪ በ defensive ብቻ ሆነን ወይም ደግሞ ተከላካይ ብቻ ሆነን ልንቀጥል አንችልም። ስለዚህ የግድ ቀድመን attack ማድረግ አለብን ብለው ተነስተዋል።
بأي طريقة ممكنة وبغير تناسب على الإطلاق. يعني أي شك، أي رؤية، أي نظرة.
በዚህ እንግዲህ ጽሁፍ 20 ገጽ ወጣ ተብሎ በሚታመነውና እሱ በሚለው ሁኔታ ማንኛውም ለእስራኤል አደጋ ነው ወይም እስራኤል ላይ ስጋት ነው ተብሎ የሚታሰብ ማንኛውም ኃይልን ከዚህ በኋላ ለማጥቃት ብቻ የተዘጋጀ የሆነ አካሄድ ነው። ምን ሄደው ገና እንጠቃለን ወይም ስንጠቃ ምላሽ እንሰጣለን ከሚለው አካሄድ ሙሉ በሙሉ ወጥተናል ነው።
لأي شيء محتمل اللي هو ممكن
ገና ሊያደርግ ይችላል ተብሎ የሚታሰብም ኃይል ካለ ይመታል ነው።
يكون مهدد لإسرائيل تعمل عملية حربية عليه استباقية هجومية بقدرات كبيرة.
በቀጥታ የሚለው በጣም በከፍተኛ የወታደር ዝግጅት ቀድሞ የማጥቃት እንጂ እና ሙሉ በሙሉ ያንን ስጋት የማስወገድ አካሄድ እንጂ ከዚህ በኋላ የምንደራደርበት ወይም ደግሞ ገና እስክንጠቃ ጠብቀን የምንከላከልበት ሁኔታ የለም።
غير متناسبة على الإطلاق. ده الكلام اللي هو إيه اعتمدوه ونتنياهو اعتمده وكان سعيد بيه جدا. ويقولوا في التقرير طبعا
ስለዚህ ይሄ ናታንያሁ እና ወታደሮቹ ምናምን የሚከተሉት ከዚህ በኋላ ያለ መርህ እንደሆነ ያሳያል። ይሄ የወጣው
يعني أموال ضخمة زائد توجيه هجومي يسمح لإسرائيل بشن حالة حرب استباقية، مش بس عملية، لا حرب استباقية.
የደጋገመው
وبيقولوا اللي برضو في لاعبين جداد دخلوا على المسرح مهمين جدا وبيمثلوا تهديد كبير لإسرائيل قد يكون أكبر من التهديد الإيراني. هم اتكلموا
ሌላው ከኢራን ቅጣት ወይም ከኢራን ጥቃት የበለጠ ወይም ስጋት የበለጠ አካሎች አሉ ተብሎ ተወስኗል። እነዛም አገሮች ላይ አንዳንድ ቅድሚያ ነገሮች እያዘጋጁባቸው
عن موضوع إيران وهقول لك قالوا إيه، بس الأول اتكلموا عن موضوع تركيا وده اللي اتعرض، يعني ده في ال 20
ከዛ ውስጥ አንዱ የተነጋገሩበት ጉዳይ የቱርኪያ ነው።
صفحة المعروضين تركيا طلعت في الموضوع والجبهة السورية طلعت في الموضوع. 110
ሌላው እንደዚሁ የሱሪያ አዲሱ መንግስትም አለበት።
التانيين دول بقى فيهم مصر وفيهم الأردن وفيهم بقى إيه حاجات خطيرة جدا.
ሌሎቹ ደግሞ እንደዚሁ ግብፅን ጨምሮ ኡርዱንም አለችበት። ሌሎችም አንዳንድ እንደዚሁ በተራቸው ከጠላትነት ጋር የተመደቡ አካሎች አሉ ነው የሚለው፣ ግን ውሸት ነው። ከእስራኤል ፈጽሞ ከግብጽ ጋር ጠላት ሆና አታውቅም።
فقالوا تركيا والله هي ممكن تكون بتعمل في سوريا لإنشاء قوة وكيلة عندها اللي هي السلطة دلوقتي بتحكم في سوريا، والناس دي ممكن تبقى مهددة علينا بطريقة كبيرة تجرنا إلى صدام محتمل مع الأتراك عبر سوريا. ولقينا بقى اللي مع
እንግዲህ የቱርኪያ ሌላው በሱሪያ ያላትን ወይም ሶሪያ ላይ ያላትን እጅ እና እዛ አካባቢ እየገነባቸው ያለውን በጣም የመታመን ስራ ከዛም የራሷን ወታደር እዛ አካባቢ የመገንባት ምናምን ሂደት በጣም እንዳሰጋቸው እንደዚሁ ያመለክታል።
الصحف الإسرائيلية عمالة تجيب يعني القدرات العسكرية التركية، واللي تركيا عندها مقاتلات نفس
ምክንያቱም ቱርኪያ ያው በወታደር ኃይል በጣም ከፍተኛ ናት። እሱ ሁሉ ስጋት አለባቸው ነው የሚለን።
عدد المقاتلات الإسرائيلية، ولكن إسرائيل متفوقة من حيث الجودة والنوعية في سلاح الجو، ولكن تركيا متفوقة بحريا أكتر من الجانب الإسرائيلي.
የወታደር አንዳንድ እንትኖችን በምናይበት ወቅት እስራኤል በእግረኛና በአዳዲስ በጣም ትላልቅ የሆኑ አዳዲስ የሆኑ የመሳሪያ ትጥቆች አሏት። ቱርክ ደግሞ በጣም ከፍተኛ የሆነ የባህር ኃይል አላት። በጣም ትልቅ የሆነ የሚያሰጋት የሆነ
وموضوع الدرونات وموضوع يعني الدبابات، هم عندهم ابرامز وعندهم ليوبارد الألمانية.
እንደዚህ ሌሎች የሚጠቅሷቸው ነገሮች አሉ። የድሮን አይነቶች ቱርኪያ ያላትና የመሳሰሉትን እያወዳደረ ነው። ይሄ ሁሉ ያው እኛን ብዙ
وعندهم دبابة صبرة مباشر. حقيقة كان نفسي أصدق الكلام ده، يعني أنا نفسي أعتقد كده اللي تركيا برضو ما فيش، يعني تركيا إسرائيل مش عايز تخش تاخد الاناضول مثلا، ماشي، عايز تاخد سوريا، عايزه تاخد مثلا الأردن، عايزه تاخد مصر، عايزه تاخد شمال السعودية، عايز كده.
እንግዲህ ቱርኪያ በሌላው አቅጣጫ ከሱሪያ ጋራ፣ ከሳውዲ ጋራ፣ ከኢራን ጋራ፣ ከምንድነው ስሙ even ከግብጽ ጋራ የተለየ የሆነ ቆንጆ ግንኙነት ለማድረግ ሙከራ እያደረገች ያለችበት ነው። ይሄ ከዚህ በፊትም ያየ ነው።
مفيش تهديدات كبيرة وشيكه على الجانب التركي تخليه اللي هو يخش في حاله حرب. فالكلام والتقديرات بتاعت
ግን ምንም ቢሆን አሁንም የቱርኪያ አካሄድ ከእስራኤልም ጋር ሰላም የሆነ ነው። እንደው ዝም ብሎ መፈራራቱ ቢኖርም ነገር ግን ቀጥተኛ የሆነ ጦርነት አይኖርም። ግን ባይሆን አንተም ይሄን ግዛ እኔም ይሄን ግዛ አይነት በጣም ተከፋፍለው ራሳቸው በውስጥ ለውስጥ የሚተዋወቁበት በሆነ አይነት መልኩ የራሳቸውን ግዛት የማስፋፋትና ሁሉም ያለበት ራሱን ችሎ የመሄድ ነገር ግን ይኖራል ነው። እንግዲህ በአጠቃላይ ወንድሞች እህቶች የፈለኩት
مع اقتراب ترامب من الوصول إلى البيت الأبيض وتنصيبه في 20 القادم.
ምናልባት በትራምፕ አሁን አዲሱን መንግስት በሚረከብበት ወቅት ጆ ባይደን የወሰናቸውን በተለይ በግብጽ ላይ አንዳንድ ውሳኔዎችን መልሶ የመሻር ወይም ደግሞ በሌላ መልኩ የመተካትና የመካስ ነገር ሊያደርግ እንደሚችል
لأنها بتعمل مناورات الرسول الأعظم 19 وبتنشر دفاعات جوية ومناورات للدفاع الجوي حوالين منشأة نطنز النووية. وكان لافت تماما غياب منظومة الدفاع الروسي S 300. S 300 مفككة بتجمع في اليمن من الصاروخ في الموضوع.
ሩሲያ በተወሰነ ደረጃ እጇን ከሱሪያ ጋር በተያያዘ ያለውን ነው የሚጠቅስልን። ይህም ብዙ
هتلاقي الناس بتشد دلوقتي، الأمريكان بيشدوا على المصريين أكتر، وترامب جاي إيه بص توسعي جدا، امبريالي للغاية. أنا أخش جرينلاند، هو طلع قال كده، قال لك أنا أخش جرينلاند اخدها بالقوة. أنا لا استبعد مستوى أعلى
የትራምፕ አካሄድ የምናውቀው ነው።
فما تجيبلناش القرف بتاعك وتطبقه علينا. عايز الموارد خش يا حبيبي خد اللي انت عايزه. فانت عايز. وبالتزامن برضو مع تأكيداته على تصريحات لو الرهائن لم يتم الافراج عنهم في غزة الجحيم هيولع الجميع في الشرق الأوسط. فانت كده
ስለዚህ በአጠቃላይ አሁን ላይ የእስራኤሉ አካሄድ በሰፊው በተለይ በግብጽ ፋንታ የተወሰኑ አዳዲስ ተለዋጭ ኃይሎች ማለት ግብጽም ሙሉ በሙሉ አልተተወችም። ምክንያቱም የሰጧት ከዚህ በፊት ሲሰጧት ከነበረው ላይ 100 ሚሊዮን ብቻ አነሱባትና ያ ማለት ሙሉ በሙሉ ከእነሱ እጅ ትወጣለች ማለት አይደለም። ስለዚህ አንድ ነጥብ ቢያንስ ሁለት 1 ቢሊዮን 2 ሚሊዮን 200 ሚሊዮን ዶላር እየሰጧት ነው ያለው። ስለዚህ ይህን ያህል ከባድ የሆነ ነገር የለም እንዳጠቃላይ። ነገር ግን ይችም 100 ሚሊዮን አካባቢ ዶላር ግን በጣም አማቸዋለች። ይህን ይመስላል ሰሞኑን የሚያወሩት እቺ 2 ቀን በዚህ ጉዳይ ላይ ነው ብዙዎች እየዘገቡ ያሉት። ከዛ ውስጥ ትንሽ ከዘገባዎች ሁሉ የተሻለ ነው ብዬ ያሰብኩትን ይህንን
منه يعني الترسيمات بتاعته والنظرة بتاعت العالم الأزرق اللي موجودة في البحر. تتقاسم التورتة، تتقاسم الخريطة، يبقى
ያ ስለዚህ አሁን ላይ የመከፋፈል ነገር ሁሉም የራሱን ግዛት በማስፋፋት ጠንካራ ሆኖ የመሄድ ነገር ይታያል። ቱርኪያም ለብቻዋ፣ እስራኤልም ለብቻዋ እና ሌሎችም እንደዛው አሜሪካው፣ የቻይናው የመሳሰሉት። አሁን ያለው የዓለም አካሄድ ይህን ይመስላል። እንግዲህ በተለይ በተለይ እኛን የሚመለከተን ነገር ከግብጽ ጋር በተያያዘ የተጀመረው ትንሽ ቆንጠጥ የማድረጉ ነገር በጣም የተሻለ ነው የሚሆነው። በተለይ የበለጠ ቁንጠጣ ቢያደርጉባቸው ትንሽ እቺ አካባቢ ላይ አፍሪካ ቀንድ የኛ ናት፣ ባህሩም የኛ ነው፣ ወንዙም የኛ ነው የሚለውን አካሄዳቸውን ትንሽ የሚያረግበው ይሆናል ብዬ አስባለሁኝ። በተረፈ የዛሬው ሀሳብ ይህን ይመስል ነበረ።